ሰላም ጤና ይስጥልኝ ውድ የመኮይል ቤተሰቦች እንዴት ናችሁ? እንዴት አላችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። እስኪ ዛሬ አንድ ታሪክ ላካፍላችሁ ማለት ነው። ይህ ላካፍላችሁ የተነሳሁበት ምንድን ነው? ብዙም ጊዜ አረብ ሀገር አረብ ሀገር ሲሉ ያመኛል፣ የእውነት ያመኛል። እና ምክንያቱም እኔም አረብ ሀገር ስለሆንኩ ማለት ነው። እና ግን በዚህ መካከል ላይ በጣም ጥሩ ጎበዝ ጀግና ሀገራቸውን ወዳድ ቤተሰቦቻቸውን ሃይማኖታቸውን እንደዛ አክባሪ የሆኑ ሀገራቸውን ሃይማኖታቸውን ማንኛውም ነገራቸውን የሚኮራባቸው ያሉ ሰዎች አሉ። ግን እነዚህ ሰዎች ያሉት በውስጥ ነው፣ በውጭ አይደለም። ሰው የሚያየው ነገር አይደለም የሚሰሩት፣ ተውስጥ ነው። እና እነሱ ቢታዩልኝ በጣም ብዬ በጣም እመኛለሁ፣ በጣም ማለት ነው። እና እነኛ ሰዎች ለምን ብዙውን ጊዜ እንደዚህ social media ላይ የሚወጡት? በእርግጥ በጣም ጥሩ ጎበዞች ጀግናዎች አሉ። ግን ደግሞ ዝም ብሎ በወሬ በምናምን በዋዛ ፈዛዛ የሚያሳልፉ እኔ ብጤ የሚያሳልፍ የምናሳልፍ እንዳለን በእኛ ምክንያት እነኛ ጎበዞቹ ጠንካራዎቹ ራሳቸውንም ቤተሰብም ጎረቤትም ብዙ ሰው የረዱት ብዙ ልፋት የለፉት ሰዎች በመሸፈናቸው በጣም አዝናለሁ። እንዴ እኔ አንዳንድ ጊዜ ማለት አንዳንድ ጊዜ ወይ እንዴ እንግዲህ እየገባን ጥሩ ሰዎች እናሳያቸው እንዲሁ ብዬ አስባለሁ። ለምን ብዙ ሰው ለአረብ ሀገር ላለ ሴት በጣም የወረደ አስተሳሰብ ስላለው ማለት ነው። የአረብ ሀገር ሲባል ብቻ ይመጣለት የሆነ ገንዘቧን ለወንድ የምትሰጥ፣ የሆነ ወንድ ምናምን የተከዳች፣ በቃ ወይ ቤተሰብ የተበላች የሆነ እንትን ነገር ነው ማለት ነው። አሁን ይኖራል ብዙ አለ እንደዛ ብዙ ዋጋ ይከፈለዋሉ። ግን ደግሞ እንደዛም ያላደርጉ አሉ። ይህ የገጠሟቸው ሰዎች ታማኝ ሆነው ብዙ ነገር ያሳልፋሉ። ዛሬ ግን የምነግራችሁ ምንድን ነው፣ አንድ ጠንካራና ጎበዝ አሁን ተለውጣ ሀገሯ የገባች በሀገሯ ላይ የራሷን ስራ የከፈተች የሷን ታሪክ ነው ባጭሩ ማካፈላችሁ ማለት ነው። ልጅቷ ወደ አረብ ሀገር የመጣችው ማንኛውም ሰው ሲሰደድ አይታ ነው በባህር የመጣችው ማለት ነው። ሁሉም በቃ ከሌት ሰደደ ከሌት ሰደደ ብላ ዝም ብላ መጣች ማለት ነው። ለምን አልሄድም ብላ ነው የመጣችው ማለት ነው። መጣች። በጣም ጎበዝ የስራ ሰው ነች ማለት ነው። እና እናቷ ሸማኔ ነች። በቃ ያኔ ከቤቱ ሙያ ባለፈ ሸማ ስራ ታይታለች ማለት ነው። እና እዛ ሀገር መታ አረብ ሀገር መታ እየሰራች እረፍት ቤት ሳኡዲ ነው ያለችው ነበረች፣ ሳኡዲ ነበረች። እና እረፍት ቤት በምወጣበት ጊዜ ለምሳሌ በቃ እረፍት ቤት መጣሁ ብላ ቁጭ አትልም። እረፍት ቤት ስትመጣ ምንድነው የምታደርገው? ወይ ጠጉር ቤት ይኖራል፣ ወይ ምግብ ቤት ይኖራል። ማለት ምግብ ቤት ስላችሁ እንጀራ የሚጋግሩ እንጀራ እየጋገሩ የሚሸጡ የሆነ የሆነ ሙያ ውስጥ ያሉ ሰዎች አሉ። እና እነኛ ሰዎች ጋር ነው የምትሄደው ማለት ልብስ የሚሰፉ የተለያየ ሙያ ያላቸው እረፍት ቤት ሳይሆኑ እረፍት ቤት የራሳቸው እረፍት ቢኖሯቸው ስራ የሚሰሩ በራሳቸው ማለት ነው። እነሱ ጋር ትሄዳለች። እነሱ ጋር እነሱን ስራ በማገዝ እንትን ትላለች ማለት ነው። ለእነሱን ስራ በማገዝ ስላቸው ለምሳሌ ፀጉር ቤት ሄዳ እንዳለች ከሆነ ፀጉር ቤት ውስጥ ሄዳ ፀጉር ቤት የሚሰሩት ጋር ልትሰራ ነው ብላ ትሄዳለች ማለት ነው። ፀጉሬ ልትሰራ ብላ ትሄዳለች። ነገር ግን እዛ ሄዳ እኔ በኋላ ላይ እሰራለሁ ታዲያ ወረፋ ሲኖር ማለት ነው። እኔ በኋላ እሰራለሁ ችግር የለውም ነገ ላይ ደግሞ ነገ ላይ ደግሞ ትልና ስራ ታግዛቸዋለች፣ ቤት ታጽዳላቸዋለች፣ እቃ ታጥብላቸዋለች። ልክ ተነሱ ጋር ያኔ መቀራረብ ነው የምፈልገው። ምን ችግር አለ ላግዛችሁ ምናምን እያለኝ ማለት ነው። ከዛ ደግሞ አንዳንድ ነገሮችን ቀስ እያለች ቀስ እያለች የፀጉር ሙያ ተማረች ማለት ነው። እነሱ ጋር በመቀራረብ ይህንን የምታደርገው ግን ስራ ፈታ አይደለም። ልክ ስራ ፈታ በመጣ ጊዜ እሷ ለእሷ ድብርት ሳይሆን ለእሷ ብቸኝነት ሳይሆን ለእሷ ያ ጊዜ ዋዛ ፈዛዛ ሳይሆን የመማሪያ ጊዜ ነው። በቃ ማታ ትሄዳለች። እንትን ካሁን እነሱ አሱር ላይ ምናምን የሚባል እዛ አይደል የሚገኘው የሚነሱት በብዛት ወደ ስራ ልክ ያን ጊዜ ትሄዳለች እስከ ሌሊቱ 5 ሰዓት ድረስ ምናምን ድረስ እነሱ ጋር ትቆያለች። ልክ አሁን የፀጉር ሙያ በደንብ ካወቀች በኋላ ማለት ነው ሰዎቹ ያቀርቧታል፣ እንትን ይሏታል። ያን ሙያ በደንብ ካወቀች በኋላ ደግሞ ሌላ ሙያ ነው የምትሄደው ማለት ነው። እሷ በቃ በደንብ እንትን አለችው። በዛው ልክ ደግሞ ምን ታደርጋለች? ስራ ቦታ ላይ ዳንቴል ትሰራለች፣ ሱፍራ ትሰራለች፣ የቡና ማፍያ፣ የተለያዩ ስራዎችን ትሰራለች። በጣም የተለያዩ ስራዎችን ማለት ነው። እንደው ማለት ከብዙ በጥቂቱ እንደው አንዳንድ እህቶችን እንኳን ላሳያችሁ ብዬ ነው። እና በዛም ላይ ደግሞ እሷ ቦታዋን ማለት ነው ቦታ በመጀመሪያ ሁለት ቦታ ነው የገዛችው።
እንደዚህ እየሰራኝ ማለት ነው። እንደዚህ እንትን እያለኝ ማለት ነው። ሁለት ቦታ ገዛች። ያንን ቦታ ያደረገችው ምንድን ነው? አንዱን ገዛች፣ አንደኛው ደግሞ ቆይ አንዱን መጀመሪያ ገዛች፣ ደግሞ አንደኛው ቆየት ብላ ገዛች ማለት ነው። ባል ምናምን አላገባችም ማለት ነው። ቶሎ አላገባችም። ያው አለማግባት አንዳንድ ጊዜ ቶሎ አለማግባት ጥሩ ነው። ከገጠማችሁ ጥሩ ከሆነ የስራ ሰው ከሆነ ምናምን ከሆነ ግን እኔ ባል ደስ እንዳላችሁ አግቡ ስትፈልጉ። ግን የዚችን ታሪክ ስጨርስላችሁ ምንድነው ገዛች። ከዛ ያንን ቦታ ያደረገችው ምንድነው ቆየት ብላ አሁንም ደግሞ ሁለቱንም ሸጠች ማለት ነው። ሁለቱንም ሸጠች። አሁን ደግሞ በዛው በዋጋው ሌላ ቦታ ገዛኝ ማለት ነው። ግን ትርፍ ነበረው። ያ ልክ ስትሸጠው አትርፋ ነው የሸጠችው። ደግሞ አሁንም ወረድ ያለ ቦታ ደግሞ አሁንም ገዛች ማለት ነው። አንደኛ በዛ በብሯ ልክ ብሩን እያባዛችው ሄደች ማለት እንትን እያለች ሄደች ማለት ነው። ከዛ አሁን የሰራችው አለ ሁለቱንም ቦታ ሸጣ የሰራችውን አድርጋ ምርጥ ካርታም ፕላንም ያለው ምርጥ ቤት ገዛች ማለት ነው። ምርጥ ቤት የእውነቴን ነው የምላችሁ። እንደገና ደግሞ የቦታ ልክ አረብ ቤት እንደምትሰራ ሁሉ ቦታ መግዛት እንደገና አትርፎ ቆይቶ መሸጥ ይሄ በጣም እንትን ሆነላት ማለት ነው። በዛውም ልክ ደግሞ ያገባችውም የኢትዮጵያ ልጅ ነው። ኢትዮጵያ የሚኖር ማለት ነው። ያን ኢትዮጵያ የሚኖር ኢትዮጵያ ልጅ ነው ኢትዮጵያ የሚኖር ማለት ነው። እና ያለች ደግሞ የበለጠ በቃ ያኔ የስራ ሞራል እንዲኖራት የበለጠ እንድትበረታ የበለጠ እንድትጠነክር እሱ በጣም ጎበዝ የስራ ሰው ነው ማለት ነው። እንደዛ ነው እንግዲህ እንትን ያለችው እና ቢያንስ ብታምን ባታምን የቆየችው 13 ዓመት ነው አረብ ሀገር ማለት ነው። ግን ካርታና ፕላን ያለው ቦታ ገዝታ ካርታና ፕላን ያለው ቦታ ገዝታ ለስራ መስሪያዋ እንትን ብላ አፍርታ አሁን የራሷ ድርጅት የራሷ ስራ ኖሯት በስሯም ሰው አስቀጥራ እየሰራች ትገኛለች ይችላል ማለት ነው። እና ብዙም ጊዜ እንደዚህ አይነት ልጆች አሉ። እኔ አሁን አሁን በቅርቡ ወር እንኳን ያልሆናት ልጅ አለ አሁን የኛ ጓደኛ ሀገር የገባች እንዳልኳችሁ ካርታም ፕላንም ያለው ቦታ ሰርታ እንደገና ደግሞ ለስራ መስሪያዋም አዘጋጅታ ግን ብታምኑም ባታምኑም ውጤታማ የሚሆኑ ሰዎች ከባል የራቁ ናቸው። እኔ ምንም ማድረግ አልችልም። እኔ የእውነቴን ነው የምላችሁ። ብዙ ጊዜ ትንሽ ውጤታማ መሆን የሚችሉት ተባል የራቁ ናቸው። ለምን መሰላችሁ? ተባል መራቅ፣ ትዳር መያዝ፣ ተባል የራቁ ስላቸው ተወንድ የራቁ እንዳጠቃላይ ስማቸውን የጠበቁ ምናምን ማለት ነው። ለምሳሌ ታገቢያለሽ። እኔ እኮ ሳገባ እኮ መቼም ቢሆን እኮ ማግባት አይቀርም። ለውጥ ፈልጌ ነው የማገባው። እኔም እሰራለሁ እሱም ይሰራል፣ የሆነ ነገር ይኖረናል ማለት ነው። እንዲያውም የተሻለ ግን ምንድነው ትልቁ ችግር? እሱም ይሰራል እሷም ትሰራለች፣ ግን እሱ ድንገት ይያዛል ማለት ነው። እዛ ሀገር አረብ ሀገር ብዙ ጊዜ እነሱ ይያዛሉ። ከዛም በዛም ልክ ደግሞ ክህደታቸው አይጣ ላይ ደርስ ነው። ልክ እናንተ እነሱ ኑሯቸው ሲቃና ወይ እዛ የተሻለ ህይወት ታገኙ ወይ ደግሞ ዝንት በቃ የሆነ እናንተ ለነሱ ዋጋ ትከፍላላችሁ። የቃና ፊልም ታያላችሁ፣ የኢትዮጵያ ፊልም ይታያል፣ ፍቅር እስከ መቃብር ይባላል። ከዛ እናንተ ብዙ ዋጋ ስትከፍሉ እነሱ ከዛ ወዲያ የሉ። ይቅርታ እንግዲህ ከን በማለት እና ብዙ ጊዜ ግን ውጤታማ የሚሆኑት ታንተን የራቁ ሰዎች ናቸው። የምር ነው የምላችሁ ማለት ነው። አረብ ሀገር ውጤታማ መሆን ከፈለገች እዛ ውስጥ አለመግባት ከገባች ደግሞ በቃ ህይወት እኮ ማለት የሆነ የምትኖርለት አላማ አለው። የሆነ የምትኖርለት ነገር በቃ ትዳር ውስጥ ተገባሽ ወዲያ በቃ ወዲያ ወዲህ ማለት አያስፈልግም። በቃ እስከ መጨረሻው ድረስ መክፈል ያለብሽን መስዋዕትነት መክፈል። ለምን ብትይ 5 ዓመት 6 ዓመት ለፋሽበታል። ያ ሁሉ ልፋትሽን ገደል መክተት መቻል አለብን ብዬ አላስብም በፍጹም። በቃ ጠበቅ አድርገን መያዝ ከገባንበት አይቀርም ማለት ነው። እና ይህችኛዋ ጓደኛችንም እግዚአብሔር ይመስገን እንግዲህ እግዚአብሔር ይርዳት። አሁን ሀገሯን ያለችው እና ብዙ ውጤታማ ጠንካራ እህቶች አሉ የተለወጡ በጣም ብዙ ማለት የተለያየ ሙያ ላይ ያሉ ሀገራቸው የገቡ ሀገራቸው ባይገቡም እዚሁ ሳውዲ ላይም ሆነው የተለያየ አረብ ሀገር ሆነው የራሳቸው ስራ ኖሯቸው የራሳቸው ቤት ኖሯቸው ማለት የተከራዩትም ቢሆን ማለት ነው በቃ ራሳቸውን ጠብቀው በቃ ደስተኛ ሆነው ሙሉ ሆነው የሚኖሩ ሰዎች አሉ። እንደ እውነቱ ወይ የኔ ቢጤው ደግሞ የኑሮን አቅጣጫ የህይወትን አቅጣጫ ያልተረዳ ቁጭ ብሎ አረብ ሆኖ እድሜውን የሚቆጥርም ደግሞ በዛው ልክ ደግሞ አለ።